በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዘማርያም ቲዩብ ተከታታዮች በእግዚአብሔር ስም ሰላም እላችኋለሁ። እንደምን አላችሁ? አሜን። የእግዚአብሔር አምላክ ስሙ ዘወትር በፍጥረታት አንደበት ሁሉ የተመሰገነና ከፍ ከፍ ያለ ይሁን። አትለየውምና እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ቅድስት ድንግል ማርያም ዛሬም ዘወትርም ስሟ የተመሰገነች ትሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት እንዲሁም ቅዱሳን አበው እግዚአብሔር ባከበራቸው መጠን ከፍ ከፍ ያሉና የተመሰገኑ ይሁኑ። እንኳን ወደ ዘማርያም ቲዩብ በደህና መጣችሁ። ይህ ዘማርያም ቲዩብ ነው። በዚህ መንፈሳዊ ቻናል የሚቀርቡ መንፈሳዊ መርሃ ግብራትን like፣ subscribe እንዲሁም share በማድረግ ቤተሰብ እንድትሆኑ በእግዚአብሔር ስም እንጠይቃለን።
ከሰሜን ከደቡብ ከምስራቅ ከምዕራብ።
ዛሬ የምናቀርብላችሁ ታሪክ ብፁዕ አቡነ ሽኖዳ ሳልሳዊ ከጻፉት መጽሐፋቸው የተወሰነውን እናቀርብላችኋለን። ያኔ የተከሰተ ነገር።
መላእክት ሲላኩ መዓትን ለማዝነብ ሰማይና ምድር በአንድ ሲዋሃዱ፣ ሰማይና ምድር በአንድ ሲዋሃዱ፣ የት ይሆን መድረሻው? የት ይሆን መድረሻው? የት ይሆን መድረሻው?
ከክፍል አንድ የቀጠለ ያኔ የተከሰተ ነገር ኖ ዛሬ ክፍል ሁለትን እንለቃለን። ያኔ የተከሰተ ነገር። መልአኩ ግን በመገረም አየኝና ይህች ከተማ እኮ የእግዚአብሔር አገልጋዮች ከተማ ናት፣ አንተ ከእነርሱ አንዱ ነህን አለኝ። እኔም አገልጋይ መሆኔን በስሜት ተሞልቼ አዎንታዊ ምላሽን ስሰጥ ተሳስተሃል ወዳጄ፣ በአገልጋዮች ስም ዝርዝር ውስጥ የለህም አለኝ። እኔም በሰማሁት ነገር በመገረምና በድንጋጤ ተሞልቼ ከተማይቱን በሚጠብቀው በዚያ መልአክ ፊት ጮኽኩኝ። እንዴት ነው? ምናልባት አንተ አላወክኝም ይሆናል ጌታዬ መልአክ፣ ነገር ግን በሰንበት ትምህርት ቤቶች፣ በወጣቶች ጉባኤ፣ በአብያተ ክርስቲያናትና በአብያተ ክርስቲያናት ጉባኤዎች ላይ አብረን የነበርናቸውን እዚህ ከተማ ውስጥ የሚገኙትን ሰዎች ስለ እኔ ብትጠይቃቸው ይነግሩሃል አልኩት። እርሱም መለሰልኝ፣ እኔማ በደንብ አውቅሃለሁ፣ እነሱም ያውቁሃል። አንተ ግን በእግዚአብሔር የፍርድ መዝገብ ላይ እንደ አገልጋይ ስም አልተመዘገበም በማለት ኮስተር ብሎ መለሰልኝ። ይህን ቃል መታገስ አቃተኝና ምርር ብዬ ተንበርክኬ እያለቀስኩኝ ሳለ ሌላ መልአክ መጥቶ እምባዬን ሁሉ ከዓይኖቼ ጠራረገና በእርጋታ እንዲህ አለኝ፣ ወንድሜ ሆይ ሐዘንና ዋይታ በሌለበት ቦታ ላይ ነው የምትገኘው። ታዲያ ምን ታዝናለህ? ና ቁጭ ብለን አመክንዮ እየሰጠን አብረን እንመካከር አለኝና ብቻችንን ተቀመጥን።
በማስከተልም እነዚህ በአገልጋዮች ከተማ ውስጥ የምትመለከታቸው ሰዎች በሙሉ መላ ሕይወታቸውን ለእግዚአብሔር የሰጡ ሰዎች ናቸው። በተጨማሪም እያንዳንዱን ጊዜያቸውን እግዚአብሔርን በማገልገል ነው ያዋሉት። ቅዱስ ጳውሎስና የሌሎች ሐዋርያት ሕይወት፣ የኤጲስቆጶሳት፣ የካህናትና የዲያቆናት ሕይወት እንዲሁም የቅዱሳን ሕይወት እንደዚህ እንደነበር መቼስ ከኔ ጋር ትስማማለህ አይደል? ወዳጄ ሆይ አንተ ለአገልግሎት የተጋህ አልነበርክም። እንዲያውም ዓለምን ነበር ያገለገልከው። መንፈሳዊ አገልግሎትህን በየሳምንቱ ለአንድ ሰዓት ብቻ በመስጠትም ነበር በሰንበት ትምህርት ቤቶች ውስጥ ታሳልፍ የነበረው። አንዳንዴም በሌላ ዘርፍ ላይ የምታገለግለው አገልግሎት ለእግዚአብሔር ሌላ ሰዓት እንዳትሰጥ አድርጎሃል። በእነዚያ በየሳምንቱ እግዚአብሔርን ለማገልገል በዋልክባቸው 2 ሰዓታት ብቻ ከሐዋርያት፣ ከነቢያትና ከካህናት ጋር በአገልጋዮች ከተማ መሆን ትፈልጋለህን? በዚህ ንግግሩ በአፍረት አንገቴን ደፋሁ። ነገር ግን እፍረቴን ለማሸነፍ ሞከርኩና መልአኩን እንዲህ ብዬ ለመጠየቅ ድፍረቱን አገኘሁ። ግን እኮ በዚህ ከተማ ውስጥ እንደኔ ተመሳሳይ አገልግሎትን ይሰጡ የነበሩ የሰንበት ትምህርት ቤቶች መምህራን እና አንዳንድ ባልደረቦቼ እዚህ አሉ አልኩ። ይህኔም መልአኩ አቋረጠኝና አይ እነርሱ እንዳንተ አይደሉም። በሰንበት ትምህርት ቤቶች ውስጥ በየሳምንቱ ለአንድ ሰዓት ወይም ከዚያ በላይ ቢያገለግሉም ሳምንቱን በሙሉ ለዚያ ሰዓት ሲዘጋጁ ነበር ሳምንቱን ሙሉ ያሳልፉ የነበሩት። ትምህርቱን ለማዘጋጀት ብዙ ጊዜ አሳልፈዋል። መልእክታቸውን ለማስተላለፍ የሚጠቀሙበትን ቃላት በማሰብና የሚያገለግሏቸው ሰዎች ትምህርቱን ለመስማት እንዲመኙ የሚያደርጋቸውን መንገዶች በማመቻቸትና በመዘጋጀት ከሁሉም በላይ ደግሞ እነዚህ ሁሉ ነገሮች እንዲሳኩላቸው በመጸለይ እንዲሁም የእያንዳንዱን ተማሪ ሁኔታ ለየብቻ ለመመርመርና እርሱን የሚያስተካክሉበትን መንገድ በማሰብ ከፍተኛ ያደርጉ ነበር። በዚህ ላይ እነዚያን ሰዎች በመጎብኘት እና በሳምንት ውስጥ የእነዚያን ተማሪዎች ጊዜ ለመሙላት ጠቃሚ ዘዴዎችን በመፈልሰፍ ላይ ያላቸውን ተሳትፎ ጨምሮ በተጨማሪም አንተ የማታውቀው ሌሎች የተደበቁ አገልግሎቶችም ነበሯቸው። መንፈሳዊ አገልግሎትን እንደ ዋና ስራቸውና ሌሎች ዓለማዊ ጉዳዮችን እንደ ሁለተኛ ደረጃ ቆጥረው ነበሩ ሲሰሩ የነበሩት።
እኔም በሰማሁት ነገር በመገረምና በድንጋጤ ተሞልቼ
ባይገርምህ እነዚህን በሁለተኛ ደረጃ የሚቆጥሩትን ነገሮችም በመፈጸም ረገድ በጣም ታማኝና ስኬታማም ነበሩ።
ክፍል 2 ይቀጥላል። ምንጭ ብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ 117ኛው የግብጽ ፓትርያርክ ለመጀመሪያ ጊዜ ካሳተሙት መንፈሳችንን ነፃ ስለማውጣት ከሚለው መጽሐፋቸው የተቀነጨበ ነው።
እንደዚህ ያሉት ዓለማዊ ጉዳዮችን አንዳንድ አገልግሎቶችን ያቀፈ ነበር። እግዚአብሔርም እንደተቀደሱ ቆጠራቸው።
ይድረስ ለግቢ ጉባኤ ተማሪዎችና ለሰንበት ተማሪዎች።
እኔም በእነዚህ ቃላት ተደንቄ ታዲያ በዓለማዊ ሥራዬ ተጠምጄ እንዴት አገልጋይ መሆን እችላለሁ ብዬ ጠየቅኩት።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
መልአኩም እንዲህ ሲል መለሰ።
አሜን።
ክፍል 3 ይቀጥላል። ምንጭ ብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ 117ኛው የግብጽ ፓትርያርክ ለመጀመሪያ ጊዜ ካሳተሙት መንፈሳችንን ነፃ ስለማውጣት ከሚለው መጽሐፋቸው የተቀነጨበ ነው። ይድረስ ለግቢ ጉባኤ ተማሪዎችና ለሰንበት ትምህርት ቤት ተማሪዎች። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።